አይኒ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። እዚህ ስላያችሁ እጅግ በጣም ደስ ብሎኛል። እንግዲህ ሁላችንም እንደምናውቀው በአሁኑ ሰዓት ኮሮና ቫይረስ ያው እንዴት እንደምል አላውቅም፣ ዓለምን ተቆጣጥሮታል ማለት አልፈልግም፣ ምክንያቱም እጅ መስጠት ስለሌለብን ማለት ነው። ግን ምንድነው ያው የሁሉም ሰው ጭንቀት ነው። የሁሉም ሁላችንም እውነት ለመናገር ትንሽም ቢሆን የፈራንበት ጊዜ ነው። ምን ማድረግ አለብን ብለን ራሳችንን የምንጠይቅበት ሰዓትና ጊዜ ነው እና በተቻለ መጠን እንግዲህ ራሳችንን አረጋግተን ከኮሮና ቫይረስ ጭንቀት በላይ እንዳንሆን፣ ከችግሩ በላይ ሳንሄድ ከችግሩ እኩል መተን አግባብ ባለው መልኩ ራሳችንን እየጠበቅን፣ ልጆቻችንን እየጠበቅን፣ ልጆች ካሉን ቤተሰቦቻችንን እየጠበቅን፣ እየተጋገዝን ይሄን የፈተናና የችግር ጊዜ እናልፈዋለን። እና ዛሬ ላወራችሁ የፈለግኩት ነገር ልጆች ላሉን ሰዎች በዚህ ሰዓት ልጆች ትምህርት ቤት እየሄዱ ስላልሆነ ከጠዋት እስከ ማታ ግማሽ አንዳንዶቻችን ትምህርት ቤት ሄደው ሲመጡ ከትምህርት ቤት በኋላ ላለው ግማሽ ቀን እንኳን ምን አድርጌ ነው ከእነዚህ ልጆች ጋር ጥሩ ጊዜ የማሳልፈው፣ እንዴት ነው ጥሩ ጊዜ ልጆቼ እንዲኖራቸው ማድረግ ያለብኝ እና ይሄ መተው አለብኝ የመስራት አለብኝ የምንል ሰዎች አሁን ቀኑ ሙሉ አብረውን ሲሆኑ፣ እሱ ብቻ አይደለም፣ ቀኑ ሙሉ ብቻ አይደለም፣ ከሰኞ እስከ ዓርብም ቅዳሜም እሁድም ሁሌም ማለት ነው። እና በጣም tough እንደሆነ ከባድ እንደሆነ ለብዙ ወላጆች ይገባኛል። ግን እውነቱን ልንገራችሁ አይደል፣ በአሁኑ ሰዓት ከልጆቻችን ጋር ያለን ግንኙነት ማለት ነው እንግዲህ እስካሁን እንደ ወላጆች የሰራነው ስራ ትክክል ይሁን አይሁን የምናውቅበት ትክክለኛ የፈተና ጊዜ ነው ብዬ ነው የማስበው። በአጠቃላይ ብቻ ከልጆቻችን ጋር ጥሩ ግንኙነት ኖሮን ከቆየን ይሄ የኮሮና ቫይረስ time ቤት ውስጥ የምንሆንበት ጊዜ እውነት ለመናገር በጣም enjoy የምናደርገው ደስ የሚለን ጊዜ ነው የሚሆነው። ግን ከልጆቻችን ጋር ያለን ግንኙነት ጥሩ ካልነበረ፣ ጭቅጭቅ የተሞላበት፣ ሰላም የሌለበት፣ እናትና አባት ተው ተይ እያለ በየሰከንዱ ልጆች እያጠፉ ሁሌ እየተጯጯህን የምናሳልፍ አይነት ቤተሰቦች ከሆን እውነት ለመናገር ይሄ ጊዜ ቤት ውስጥ ከልጆች ጋር ረዥም ሰዓት ማሳለፍ በጣም ከባድና መቼ ነው የሚያበቃው የሚያሰኝ ነው የሚሆነው። እና አንደኛ ጥሩ ዜና አለኝ ለእናንተ። ጥሩ ዜና ምንድን ነው? በተቻለ መጠን ማለት ነው እኛ ዛሬ ላይ ልንሰራ የሚገባን ራሳችን ላይ ነው አይደለ? ወላጆች ራሳችን ላይ ከሰራንና የሚገባንን ነገር ካደረግን ልጆች ቶሎ ወደኛ መመለስ ይችላሉ። የዋሆች ናቸው፣ ክፋት የላቸውም፣ ውስጣቸው ነገር መያዝ አይችልም። እና በጣም በተቻለ መጠን ራሳችን ላይ ሰርተን ማለት ለምሳሌ ቶሎ የምንናደድ ከሆነ እሱን አቁመን፣ ቶሎ የምንበሳጭ ከሆነ እሱን ትተን፣ በተቻለ መጠን ይሄ ለኑሮ ተብሎ የሚደረጉ ነገሮች አሉ። ለምሳሌ አልጋ አልተነጠፈም፣ እቃ አልታጠበም፣ ቤቱ አልጸዳም፣ ይሄ ያልሆነ መስመር አልያዘም ሁሉ ነገር ብለን ቤት ውስጥ ልጆቻችን ሰላም የምንነሳ ከሆነ እውነት ለመናገር ልጆቹን በጣም ነው የሚመራቸው ይሄ ጊዜ። እና የምንሰጣቸው ተስፋና memory የምናደርግላቸው ነገር በአጠቃላይ በዚህ ሰዓት positive የሆነ ደስ የሚል መሆን አለበት። Anyway ብዙ ማውራት አልፈልግም በዚህ ጉዳይ ላይ። ወደ ዋናው ላወራ የፈለግኩበት ምክንያት የመጣሁበት ምክንያት ቢያንስ ቢያንስ 10 ነገሮች አሉ ከልጆቻችን ጋር ማድረግ የምንችላቸው እና እነሱን ሀሳብና idea ልስጣችሁ ብዬ ነው። ብዙ ጊዜ ጥያቄዎች ስለመጡብኝ ነው። አሁን ከልጆቻችን ጋር ቤት ነን፣ ምን እንስራ፣ ምን እናደርግ ማለት ነው። ግን ከዛ በፊት መጀመሪያ ከልጆቻችን ጋር ያለን ግንኙነት መስመር የያዘ የተስተካከለ ከሆነ ሌላ አሁን ልናደርግ የምንችላቸው ነገሮች ይቀሉናል ማለት ነው። እና 10ሩን ዘረዝርላችኋለሁ። 10 ናቸው። የመጀመሪያውና አንደኛው በምንም order አይደለም ያስቀመጥኩት፣ እናንተ ወስኑ መቼ ማድረግ እንዳለባችሁ። ግን ውጪ ወጥቶ ከልጆች ጋራ walk ማድረግ ግቢ ውስጥም ሊሆን ይችላል፣ በራችሁ አጠገብ ሊሆን ይችላል። እርግጥ ነው አትውጡ ተብሏል፣ ርቆ መሄድ አይቻልም። ግን ግቢያችሁ ጋር social distancing የሚባለው ነገር አለ አይደል? በቂ distance አድርጋችሁ ከሰው ራቅ ብላችሁ፣ ከሌላ ሰው የውጭ ሰው ካለ ማለት ነው፣ ራቅ ብላችሁ ከልጆቻችሁ ጋር ኳስ መጫወት ሊሆን ይችላል። ትንሾች ከሆኑ ድብብቆሽ እንዲጫወቱ መፍቀድ እንችላለን። ከአይናችን ስር ሳይጠፉ እያየናቸው ግቢ ውስጥ ከሆነ በተለይ ይመቸናል ብዬ አስባለሁኝ። እና እንዲህ እንዲህ አይነት ነገሮችን በማድረግ የሆነ ጊዜ ላይ በቀን ወይ ወደ ማታ ላይ በጣም ብርድ ከሆነ ሀገራችሁ ምሳ ሰዓት አካባቢ የሆነ time ላይ ብቻ ወጣ ብላችሁ አየር አግኝታችሁ ተቀብላችሁ መምጣት አለባችሁ። ሁለተኛ ያው ብዙዎቻችን እንደምናውቀው በብዛት ሁላቸውም ልጆች ወይ የቤት ስራ ይዘው መጥተዋል፣ ወይ የሚነበብ ነገር ወይም ደግሞ ኦንላይን ሆነው ከቤት እየተማሩ ነው ያሉት። እና ያው የትምህርት ቤታቸውን ጊዜ በትምህርት ቤታቸው ማጥፋት አለባቸው። እየተማሩ ከሆነ ግማሹ ቀን ወይም ከዛ በላይ በትምህርታቸው ነው የሚያልፈው። በየመሃሉ እረፍት እያደረጉ፣ በየመሃሉ ምግብ እየበሉ ወይ እየጠጡ፣ ዘና እያሉ፣ ምን እያሉ፣ ትምህርታቸውን enjoy እያደረጉ፣ ደስ ብሏቸው ልክ እንደ home schooling ማለት ነው እያደረጉ መማር እንዲችሉ የወላጆች ትልቅ አስተዋጽኦ አለ። እና እንዳታጨናንቋቸው፣ እንዳትጮሁባቸው፣ ለምንድነው ይሄን ያልሰራው፣ ለምንድን እንዲህ ያልሆነው አትበሏቸው። ምክንያቱም ለእነኚህ ልጆች የለመዱት environment ወጥቶ ከልጆች ጋር ስቆ ተጫውቶ fun አድርጎ የሚማሩት ነገር ቀርቶባቸዋል። እና ለእነሱም ቤት ውስጥ መሆን ከባድ እንደሆነ እንድታስተውሉ። እንደውም ከትልልቅ ሰው ይልቅ ለልጆች በጣም ከባድ ነው ቤት ውስጥ መሆን። እና ያን ተገንዝባችሁ ጊዜው ከባድ እንደሆነ እንደሚያልፍ አውቃችሁ ለእነሱም በጣም በትዕግስት እና በፍቅር እያናገራችሁ የትምህርት ቤት ስራቸውን እንዲሰሩ፣ አብረዋችሁ ማጥናትም ካለባቸው እንዲያጠኑ፣ በየመሃሉ ግን እረፍት ስጧቸው። እረፍት እየሰጣችሁ ዘና እያሉ በየመሃሉ break እያደረጉ ደስ እያላቸው ከሆነ ትምህርቱንም እየወደዱት የሚያስፈልጋቸውን አይነት ውጤት ያመጡላቸዋል ማለት ነው። ሶስተኛው ከጓደኞቻቸው ጋር connect እንዲያደርጉ ፍቀዱላቸው። ለምሳሌ በስልክ ማውራትም ከቻሉ እንዲያወሩ፣ FaceTime ቢያደርጉ፣ በቪዲዮ ቢገናኙ የበለጠ ጥሩ ነው። በአካል የተገናኙ ያህል ስለሚመስላቸው ቢያወሩ፣ ቢጫወቱ፣ ስሜታቸው ምን እንዳደረጉ ከወላጆቻቸው ጋር ስለ ትምህርት ቤት ሊሆን ይችላል፣ ደስ ስላላቸው ነገር እንዲወያዩ ፍቀዱላቸው። Connect ያደርጉ፣ ግዴታ ነው ያ። አራተኛው በጣም የምወደው ነገር ነው ባልላችሁም፣ ግን አሁን ጊዜ ስላለኝ በተለይ ያው የትም ስለማንወጣ ማለት ነው፣ YouTube ላይ ምንም እያየሁኝ ምግብ መስራት፣ የተለያዩ ምግቦችን፣ አንድ አይነት ሳይሆን የተለያዩ ምግቦችን መስራት በጣም እየወደድኩት የመጣሁት ነገር ነው። እና ብዙም የ kitchen ሰው ነኝ ብዬ አላስብም። መስራት ስላለብኝ ነው የምሰራው። ግን አሁን የሆነ አዲስ ነገር እየፈጠራችሁ ስትሰሩ ደስ ይላል አይደለ? ምን እንደሚሆን ምናምን ስለማታውቁት የሆነ ደስ ይላል እና ትንሽ exciting ነገር ነው። ስለዚህ ምግብ cook ማድረግ እና ምግቡን በምትሰሩ ሰዓት ሁል ጊዜም ልጆቻችሁ involve ያርጉ አብረዋችሁ ማለት ነው። አንድ ሰው ዕቃ ይጠብ፣ አንድ ሰው ካሮቱን ይላጥ፣ አንድ ሰው ይክተፍ ምናምን እና እናንተ manage እያደረጋችሁ ልጆቹ ግን በአቅማቸው ደግሞ መስራት የሚችሉትን ነገር ብታሰሯቸው የበለጠ fun ይሆናል ማለት ነው። በአሁኑ ሰዓት በጣም ብዙ YouTuber ኦች አሉ፣ አበሻም ከአበሻም ውጭ የሆኑ የተለያዩ አይነት ምግብ ስራ የሚያሳዩ ማለት ነው። እና ጉግል ብታደርጉ በጣም በቀላሉ የሚሰሩ መዓት የምግብ አይነቶች አሉ። አንደኛ እውቀቱ ይኖራቸዋል። ከዛ በኋላ ለወደፊቱ ኮሮና ቫይረስ ካበቃ በኋላ ወደ በጣም busy ህይወታችን ስንመለስ እነኚህ እውቀቶች ይጠቅሙናል አይደለ? በፍጥነት ምግቦችን መስራት፣ በተለይ የተለያዩ ምግቦችን መስራት መቻል። እና አምስተኛው በጣም ብዙ ልጆች ይወዱታል ብዬ አስባለሁ፣ joke፣ ቀልድ ነገሮችን መንገር። በተለይ ወላጆች ደግሞ ተረት የምናውቅ ከሆነ ከዚህ በፊት የተከሰተ የሆነ ነገር ታሪክ የእኛን አስተዳደግ ሊሆን ይችላል፣ ልጆችን በማያሰለች መልኩ በጣም የሚያስቁ ነገሮች ካሉ ከዚህ በፊት የተከሰቱ ነገሮች እና በየተራ ብናደርገው ደግሞ እኛ ከነገርን በኋላ ደግሞ ልጆቹ እንዲነግሩን በማድረግ በጣም ጥሩ ጊዜ ከልጆቻችን ጋር ማሳለፍ እንችላለን ማለት ነው። ስድስተኛው ማንበብ ማለት በተለይ የማንበብ ፍላጎት ቢኖረንም ባይኖረንም እውነት ለመናገር በአሁኑ ሰዓት ራሳችንን እንደምንም ብለን አንባቢዎች ማድረግ መቻል አለብን። ጊዜ ስለሚኖረን ማለት ነው። ጊዜውን ባልባሌ ነገር እንዳናሳልፈው እንድንጠቀምበት ራሳችን ላይ ስንሰራ አንዱ የሚጠቅመን ነገር ማንበብ ነው። የተለያዩ መጽሐፍትን በጣም የምንፈልጋቸውን አይነት ነገሮች በዛ ዙሪያ የሚገዙ መጽሐፍቶችም ካሉ ገዝተን በኦንላይን መግዛት እንችላለን። ወይም ደግሞ ካሉን ቤት ውስጥ እርግጠኛ ነን እናነባለን እያልን ያስቀመጥናቸው ብዙ መጽሐፍቶች ይኖራሉ። እነሱን ማንበብ እንችላለን። ኦንላይን ገብተን ማንበብ እንችላለን። Article ኦችን ማንበብ እንችላለን። ትዳር ካለን ከትዳር ጓደኛችን ጋር መወያየት በተቻለ መጠን ማለት ነው። እና ያነበብነውን ነገር share ስናደርግ የሆነ exciting አይደል ይሆናል ህይወታችን ራሱ። አዳዲስ ነገሮችን ስናመጣ ምናምን ወሬያችን የምናወራው የሚያስቀን ነገር ምናምን ሁሉ ደስ የሚል ነገር ይሆናል። ያለንን ግንኙነት ራሱ ያጠብቀዋል እና በማንበብ ሌላው ጊዜያችንን መግደል እንችላለን። ለልጆቻችን ደግሞ ንባብ በጣም ጥሩ ስለሆነ ለትምህርታቸውም ስለሚጠቅማቸው እነሱም የሚያነቡት መጽሐፍቶች ካሉ ካነበቡት መጽሐፍ ላይ ለእኛ ቢነግሩን ታሪኮች፣ story ዎች፣ አንዳንድ ልጆች በጣም share ማድረግ ይወዳሉ እና ያን እድል ብንሰጣቸው በዛም ጊዜያችንን እንግዲህ ማጥፋት እንችላለን ማለት ነው። ሰባተኛ የብዙዎቻችን favorite ነው ብዬ አስባለሁ፣ movie ማየት። Movie as a family አንድ ላይ ሆነን ቤተሰብ በአጠቃላይ ለሁሉም ቤተሰብ የሚሆን movie መርጠን ቢያንስ ቢያንስ በሳምንት 2 ቀን ወይ 3 ቀን እንደ ፍላጎታችን ማለት ነው። ወይም በሳምንት አንድ ቀን ሊሆን ይችላል። ጊዜው ካለን ደግሞ በየቀኑም ሊሆን ይችላል። ቢያንስ ቢያንስ አንድ movie አጠር ያለም ቢሆን ሰብሰብ ብለን ብናይ፣ በተለይ ትምህርታዊ ከሆነ፣ documentary ነገር ከሆነ፣ መጨረሻ ላይ movie ው ሲያልቅ ሁሉ መወያየት ሁሉ የምንችልበት፣ ምን ተማራችሁ፣ ምን ተማር፣ እኔ የተማርኩትን እያልኩ እኔ ቀድሜ ካወራ ከዛ ልጆቼ ደግሞ ምን እንደተማሩ ምን እንዳዩ ደግሞ ቢነግሩኝ ጥሩ የመወያያ ጊዜ ይሆንልናል ማለት ነው። ስምንተኛው የቤተሰብ የ game ሰዓት። Game ስላችሁ ጨዋታዎች በደንብ እንዲህ ተረት፣ ቅድም ተረት ብለናል፣ እሱ በንግግር ብቻ ነው። ይሄኛው ግን more physically የሆነ ነገር እየሰራን፣ ካርዶች አሉ፣ የተለያዩ ነገሮች በውጭ ዓለም የምትኖሩ ታውቋቸዋላችሁ። ሱቅም ሄዳችሁ አማዞንም ገብታችሁ ኢትዮጵያ ውስጥም ይኖራሉ የተለያዩ የቤተሰብ game ወይም መጫወቻ ነገሮች፣ ማለት ሰብሰብ ብለን እየተጫወትን እየሳቅን አንዱ አንዱን እያሸነፈ ምን እያለ fun የምናደርግበት ጊዜ ማለት ነው። እና ዘጠነኛው ስንት ሰው መስራት ይሄን እንደሚወድ አላቅም፣ ግን ውጪ ወጥቶ የግቢ ስራዎች ለምሳሌ ሳር መቁረጥ ሊሆን ይችላል፣ ጋራዥ ማጽዳት ሊሆን ይችላል፣ ችግኞች ካሉ እነሱን ማስተካከል ሊሆን ይችላል፣ አበባ መትከል ሊሆን ይችላል። በአጠቃላይ ብቻ ግቢ ውስጥ ወጣ ብለን የምንሰራቸው ስራዎች ማለት ነው። እና ግቢ ካለን ማለት ነው። ከሌለን ደግሞ የአትክልቶችን በ pot ነገር ውስጥ አድርገን ልንተክል እንችላለን። እና እንደዛ አይነት ነገር የምንወድ ሰዎች ካለን ከልጆቻችን ጋር እሱን በመስራት ጊዜ ልናጠፋ እንችላለን። 10ኛው ስዕል መሳል ነው። ልጆች በጣም ብዙ ጊዜ ስዕል መሳል ይወዳሉ አይደለ? አንዳንድ ጊዜ ለትምህርት ቤትም በፕሮጀክት መልኩ ይሰራሉ። ትንንሽ ልጆች ከሆኑ ደግሞ ዝም ብሎ ራሳቸውን ለማስደሰትም ይስላሉ እና እኛም አብረናቸው ብንስል የበለጠ enjoy እንዲያደርጉት ያደርጋል ማለት ነው። እና ያ በጣም ጥራት ያለው ጊዜ ከነሱ ጋር እንድናሳልፍ ያደርገናል። ስዕል መሳል ነው 10ኛው ማለት ነው። እንግዲህ 10 ሀሳቦችን ሰጥቻችኋለሁ። እርግጠኛ ነኝ እናንተም ራሳችሁ ብዙዎቹን እያደረጋችኋቸው ነው ብዬ አስባለሁ። 10ሩንም ደግሞ በየቀኑ ማድረግ የለብንም። ከዚህ ውስጥ እየመረጥን የተወሰነውን ነገር እናደርጋለን። ልጆች ከዛ ውጪ የራሳቸውን ጨዋታ እንዲጫወቱ ሁሌ የሚያደርጉትን ነገር እንዲያደርጉም ልንፈቅድላቸው ይገባል። በተለይ ኃላፊነታቸውን ከተወጡ፣ ቤታቸውን ካጸዱ፣ አልጋቸውን ካነጠፉ፣ የተለያየ የቤት ስራ ስሩ ያልናቸውን ነገር ከሰሩ በኋላ እንደ ሽልማት ደግሞ እነሱ ማድረግ የሚፈልጉትን ነገር እንዲያደርጉ ነፃ ጊዜም ልንሰጣቸው ይገባል። አሁን ይህን ስላችሁ በየደቂቃውና በየሰከንዱ በየሰዓቱ ምን እያረክ ነው፣ በቃ ከዚህ ሰዓት እስከዚህ ሰዓት ይሄን ነው መስራት ያለብን፣ ከዚህ ሰዓት እስከዚህ ሰዓት ይሄን ነው መስራት ያለብን እያልን እንዳናጨናንቃቸው፣ ዘና ይበሉ። ግን ምንድነው መስራት ያለባቸውን ነገር፣ የትምህርት ቤታቸውን ነገር፣ ቅድሚያ ሊሰጥ የሚገባውን ነገር እያደረጉ በመሀል ደግሞ እየተዝናኑ የተለያዩ ነገሮችን እያደረግን በዛ መልኩ ጥሩ ጊዜ ማሳለፍ እንችላለን። በጣም creative ሆናችሁ ብቻ የምትሰሩትን መሰራት መደረግ ያለበትን ነገር በተቻለ መጠን የሚያስቅ የሚያስደስት ለልጆቹ እንደ vacation ነገር እንዲሆንላቸው ያላቸው memory ኮሮና ቫይረስ አልፎ ወደ ትምህርት ቤት ሲሄዱ የሚያወሩት ነገር ደስ የሚል ነገር እንዲሆን እና አደራ እላችኋለሁ። የጭቅጭቅ ሰላም የሌለበት፣ ፍቅር የሌለበት፣ ጸብ የበዛበት ቤት ውስጥ ልጆቹ እንዳያሳልፉ የእነሱን ማንነት በጣም ስለሚቀይር ማለት ነው። የልጆቹ ማንነት በራስ መተማመናቸው፣ ራሳቸው መውደድ አለመውደዳቸው፣ ምን አይነት ሰው ወደፊት እንደሚሆኑ ማንነታቸው ይቀየራል። ትዳር ውስጥ ደግሞ ካለን ማለት ነው፣ ማለት single mom ኦች ካልሆንን ወይም single dad ኦች ካልሆንን፣ ትዳር ውስጥ ካለን ያ ትዳር በፍቅርና በሰላም ላይ ተመስርቶ መኖሩ ለልጆቹ መሰረቱ ነው። ማለት እዚህ ጋር ባልና ሚስት እየተጨቃጨቁ እናትና ልጅ ደስተኛ ህይወት ነው የምንኖረው ማለት አይቻልም። ወይም አባትና ልጅ በቃ ጥሩ ጊዜ እያሳለፉ ነው፣ እናትና አባት ቢኳረፉም ወይም ቢጣሉ የሚባል ነገር የለም። አባት ወደድክም ጠላህም ለሚስትህ በጣም ልዩ ፍቅርና እንክብካቤ መስጠት አለብህ ልጆችህ ፊት። ምክንያቱም ያቺ ልጅ አንተን እያየች ነው ምን እንደምትሆን የምትወስነው፣ ወደፊት ምን አይነት ባል ሄዳ እንደምታገባ የምትወስነው። እንደዚሁም ደግሞ እናቶች ባሎቻችሁን treat ስታደርጉ ስታናግሩ በፍቅር ማለት ለዛ ባለው ደስ በሚል ድምፅ በቃ ያን ፍቅርና ያን ደስ የሚል ነገር ስትሰጡ ያ ነው ወደ እናንተ የሚመጣው። እና ያ ሰው ቢናደድም ቢበሳጭም የሆነ ችግርም እንኳ ቢኖር እናንተ ፍቅር በሰጣችሁ ሰዓት ፍቅር ታገኛላችሁ። እና ልጆቹ ይሄን ነው እያዩ ማደግ ያለባቸው። እነሱ ለሌላ ሰው ፍቅር መስጠት የሚችሉት ሲጀመር ራሳቸውን እንኳን መውደድ ማክበር፣ ለራሳቸው የሚሰጡት ማንነትና አክብሮት እንኳን የሚያገኙት ከእናትና ከአባታቸው ከሚያዩት ፍቅር ነው። እና ፍቅርና ሰላም በሌለበት ቤት ውስጥ ያደጉ ልጆች ውጤታቸው ጥሩ አይሆንም፣ ጥሩም ልጆች አይሆኑም። እኛም ሁሌም ስናዘን የምንኖር ወላጆች ነው የምንሆነው። እና አደራ የምላችሁ ነገር አሁን ቤት ውስጥ ስለሆነን በቃ ማለት at least ድሮ አባት ወደ ስራ ይሄዳል ወይም እናት ወደ ስራ ትሄዳለች፣ ብዙ የጭቅጭቅ ጊዜ አይኖርም ነበር። እና አሁን ቤት ውስጥ ስለሆንን ጠዋት ማታ በየሰከንዱ ስለምንገናኝ ረዥም ጊዜ፣ ሌላው ደግሞ የገንዘብ ችግር ሊኖር ይችላል፣ ከስራ መውጣት ሊኖር ይችላል። በጣም የተለያዩ ችግሮች እና ፈተናዎች በኮሮና ቫይረስ ምክንያት እየመጡብንም ስለሆነ እነኛን ፈተናዎች እና ችግሮች እኛ ተሸክመናቸው ወደ ልጆቻችን እንዳናስተላልፍ አደራ፣ እኛው ጋር እንዲቀሩ። ባልና ሚስት በራችሁን ዘግታችሁ ጭንቀታችሁን ችግራችሁን አውሩ። ስለ በሽታ ማውራት ካለባችሁ የሆነ ጊዜ ላይ አውሩ። ቀኑን ሙሉ ደግሞ በተቻለ መጠን ቴሌቪዥን እያየን ይሄን ያህል ሰው ሞተ፣ ይሄን ያህል ሰው እንዲህ ሆነ፣ እንዲህ ተከሰተ፣ እንዲህ ተከሰተ እያልን ልጆቹን በጭንቀት እንዳንገላቸው። በቃ የተወሰነ ጊዜ ዜና እናያለን፣ እውነታው ይሄ ነው። እኛ ደግሞ ይሄ ቢሆንም እውነታው በዚህ በዚህ መልኩ ደግሞ እኛ ጥንቃቄ እናደርጋለን፣ ይሄን እናደርጋለን ብለን positive በሆነ መልኩ ነገሩን ካደረግን እውነት ለመናገር ልጆች ጭንቀቱን ወደ እነሱ ካልወሰድነው እነሱ በራሳቸው አይጨነቁም። ታውቃላችሁ አይደል? በራሳቸው የሰጠናቸውን የሰሙትን ያዩትን ነገር ነው የሚሆኑት። እና እኛ በተቻለ መጠን ሰምተን ትክክል ነው ያ ችግር አለ፣ ግን ከዚህ በላይ ችግሩን አላሰፋውም ብለን እኛ positive ሆነን ደስ የሚል ህይወት ከሰጠናቸው ልጆቻችን ደስተኛ ጊዜ አሳልፈው ይሄ ቫይረስ ባለፈ ሰዓት ወደ ትምህርት ቤት ሲሄዱ ለልጆቻቸው ጥሩ memory፣ ጥሩ ነገር የማያወሩበት ምንም ምክንያት የለም። እንግዲህ ይኸው ነው ለዛሬ ያለኝ። I hope የተወሰነ ነገር አግኝታችሁበታል ብዬ ተስፋ አደርጋለሁ። ይሄን ከባድ ጊዜ ፈጣሪ አሳልፎልን መልካሙ ቀን መጥቶ ለማየት ያብቃን። መልካም ቀን። በጣም ነው የምወዳችሁ። ይሄን ቪዲዮ ከወደዳችሁት share ብታደርጉ ደስ ይለኛል። Bye.